የጀመሩትን የጋራ ስራ አጠናክረው ማስቀጠል እንደሚገባቸውም የመቅደላ አምባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ሕዝብ ግንኙነት መምህሩ ሰለሞን እሸቱ መክረዋል።
በአማራ ክልል በተፈጠረው የጸጥታ ችግር የአካል ጉዳት ለደረሰባቸውና የሕይወት መስዋዕትነት ለከፈሉ የጸጥታ አካላትና ቤተሰቦች ድጋፍ ማድረጉን በምስራቅ ጎጃም ዞን የባሶ ሊበን ወረዳ አስተዳደር አስታወቀ። ለጸጥታ አካላትና ቤተሰቦች ድጋፍና የእውቅና መርሃ ግብርም ተካሂዷል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። መልሰው ቸርነት ያቀርበዋል።
በምስራቅ ጎጃም ዞን የባሶ ሊበን ወረዳ የተፈጠረውን የጸጥታ ችግር ለመመለስ በሚደረገው ትግል የሕይወትና የአካል ጉዳት ለደረሰባቸው የጸጥታ አካላትና ቤተሰቦች የገንዘብና የአይነት ድጋፍ አድርጓል።
ዛሬ ድጋፍ ተደርጎልናል። ማለትም በቃ በጣም ደስ ብሎኛል። እንደዚህ ይሆንልናል ማለት ይደረግልናል የሚል ነገር አልነበረኝም። ለወደፊት በቃ አለኝ የምለው ነገር አለኝ።
ባለቤቴን ተጎድቻለሁ። ልጆቼ ሲያንጎራጉሩ ሲያለቅሱ አብሬ ሳለቅስ ከርሜ ምን ልሆን ነው ምን ላደርግ ነው ስር ለልጆቼ ህዝብ ቆሞ እየረዳቸው ነው። ደስተኛ ሆኛለሁ። እንግዲህ በኋላ ምንም ያገኛቸዋል የምለው ነገር የለኝም። በትምህርት ያቋረጦችም ለስራ ያጦችም በቃ ወደዚህ መጥተው ስራ እንዲይዙ ሊደረግልኝ ነው። ደስ ብሎኛል።
የወረዳው ግብርና ጽሕፈት ቤት ኃላፊና የድጋፍ አስተባባሪ አቶ ስሜን ሀሞኜ ሰላም ለማስፈን በሚደረገው ጥረት የሕይወትና የአካል